ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት 1443ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል ልዩ ፕሮግራማችንን ነው። አረፋ 180 ላይ ነው የምንገኘው።
አሁን ደግሞ የእንግዶቻችን ሰዓት ላይ ነው ያለነው። እንግዶቻችን ባለፈው ዓመት የተወደዳችሁ ተመልካቾቻችን ታስታውሱ እንደሆን በመላው ዓለም ያሉ እንግዶችን በስካይፒ እየዞረን በየሀገሩ እየጠየቅን ነበር። አሁን ደግሞ
እዚሁ አምጥተን
እዚሁ አምጥተን
ከየሀገራቱ
ከየሀገራቱ እዚሁ አስመጥተናል። እንግዲህ አላህ በራሱ ጊዜ አምጥቶልናል። አልሐምዱሊላህ። የረጅም ዘመን የበድር ኢንተርናሽናል ሊቀመንበር የነበሩ፣ አመራር ላይ የነበሩና አሁን ደግሞ በሌላ ሰው የተተኩ አቶ አብዱልቃድር ሙሐመድ እና የአዲሱ ወጣቱ ታዳጊው የበድር ኢንተርናሽናል ያው በቢላል በኩልም ቢሆን ማለት ነው አባል እስማኤል ሐሰን መጥቷል። ሁለቱም ከተለያየ አህጉር ወይም ሀገር ነው የመጡት። አህጉር እንኳን አይደለም፣ ሀገር ነው።
ሀገር ነው።
አንዳቸው ከካናዳ፣ አንዳቸው ከአሜሪካ ቴክሳስ ነው የመጡት። እነዚህ ሰዎች ኢድ በአሜሪካ ምን እንደሚመስል የተወሰነ ደረጃ ያነሱልናል። ከዚያ በፊት ግን ማሜ እንደ አቶ አብዱልቃድር በጋዜጠኝነት ረጅም ዓመት አሳልፏል። ጋዜጠኛ የነበሩ ናቸው። ጋዜጠኝነታቸው የዛሬ አይደለም። እስማኤል እንኳ በንግድ ዓለም ያሳለፈ ቢሆንም አቶ አብዱልቃድር የቆየ የጋዜጠኝነት ልምድ አላቸውና እንደ የተወሰነ ገጠመኝ እንኳ ሳያነሱልን ዝም ብሎ ባይሄዱ ወደ አሜሪካ ከመሄዳቸው በፊት
እውነት ነው። የግድ ነው።
በደርግ ዘመን ጋዜጠኛ የነበሩ ናቸው።
እውነት ነው። በቅድሚያ ግን እንደው አለባበሱም ያስገድዳልና እንኳ ሞክቲሜቴ ብለናል።
ኢዶናቅሰን ብለናል። እንዴ እኛ ምን ነው ሰላሙ አለይኩም ኢዶናቅሰን ብለናል። እኛም
እንግዲህ አረፋ ነው፣ በአፋርኛ ነው እንግዲህ እንኳን ደህና መጣችሁ ነው ያልኩት። አርፋ ዒድ እንኳ ሞክ ሲንጉፍሴ
ማኔ
እንኳን አደረሳችሁ ለአረፋ በዓል ማለት ነው።
እስማኤል ደግሞ ኢዶናቅሰን ስልህ እንኳን አብሮ አደረሰን
እንኳን በሆያ ሰናን
በሱማልኛና በጉራግኛ ያደረገ
የራሱ ስላለው ሁሉም እንግዲህ አረፋ ነው። እንግዲህ በአፋርኛውን፣ ሶማሌኛውን፣ ስልጥኛውን፣ አማርኛውን እያደረግን ጀምረናል። ሁሴን ወደ አነሳው ጥያቄ እንምጣና ከአቶ አብዱልቃድር እንጀምር። የጋዜጠኝነት ህይወት መቼም የሚዲያ ሰው ሲኮን እኮ ጥያቄም ይቀላል መልስም ይቀላል እና ትንሽ ስለ ጋዜጠኝነት ህይወቶ ያጫውቱን እስኪ። መች ነበር? የት ነበር?
እሺ ማሻአላህ ለተሰጠኝ እድል በጣም አመሰግናለሁ። እና እኔ ጋዜጠኝነቱን የጀመርኩት የ high school ተማሪ እያለሁ ነበር፣ ከመድኃኔዓለም ትምህርት ቤት ማለት ነው። እንደ አንዳንድ ተሳትፎች አደርግ ስለነበር ነው። ከዛ በኋላ በእኛ ጊዜ እንግዲህ የጋዜጠኝነት ፋክልቲ በአዲስ አበባ ዩኒቨርሲቲም አልነበረም፣ በሀገራችን የተለመደ አይደለም። እንግዲህ ማስታወቂያ ሚኒስቴር ውስጥ ይደረግ የነበረው ምንድን ነው? የስነ ጽሁፍ ችሎታ ታይቶ ወይ የድምፅ ውበት ታይቶ ካመለከትክ በኋላ የትምህርት ደረጃ ውጤትህ ታይቶ ይቀጥሩሃል። ከቀጠሩ በኋላ በነባር ጋዜጠኞች፣ ውጭ ሀገር ተምረው በመጡ ጋዜጠኞች train እንድትደረግ ይደረጋል። አንዳንድ ኮርሶችም ደግሞ በድሮ ጊዜ ምዕራብ ጀርመን ጋዜጠኞች ያዘጋጁት ስቱዲዮ ያለ፣ እነሱ ነበሩ training ኡን የሚሰጡት እና ጀርመን ስቱዲዮ ይባላል። እኛ በጀመርንበት ጊዜ እንግዲህ አብዮት ከመጣ በኋላ ነው እና እነሱ የሉም። ግን እነዛ ኢትዮጵያውያን ቀደምት ጋዜጠኞች ያንን ለማስተማር ይጠቀሙበታል። ከዛ በኋላ ደግሞ አብዮታዊ ኢትዮጵያ ድምፅ ዓለም አቀፍ አገልግሎት ተብሎ የድሮ የምስራች ድምፅ ከተወረሰ በኋላ እዛ ውስጥ የታወቁ የሬዲዮ አሰልጣኝ ነበሩ። ወይዘሮ አለምሰገድ ህሩ ይባላሉ። ያ የ evangelical ድርጅት ነው እና በየአፍሪካ ሀገሩ እየላከ ነበር train እንዲያደርጉ የሚያደርጓቸው። በጣም በጣም የተዋጣላቸው ባለሙያ ናቸው። እሳቸውም እየመጡ training ይሰጣሉ። እንደገና ከሶሻሊስት ሀገርም ደግሞ ያው ሀገሪቷ የነበራት ግንኙነት ከምስራቁ ዓለም ስለነበር ከዛም ጋዜጠኞች እየመጡ ለወራት የኢየሩሳሌም መታሰቢያ ህንፃ እዛ ለወራት ማዘጋጃ አካባቢ እዛ ደግሞ ለጋዜጠኞች ከየ department ኡ የተውጣጡ ጋዜጠኞች ኮርስ እንዲወስዱ ይደረጋል።
ማዘጋጃ አካባቢ እዛን የተማራችሁት ማለት ነው።
እዛ ነው። ከዛ ውጭም ልከውናል ለ training፣ ወደ ሶሻሊስቱ ዓለም ሄደንም የተለያየ East German ግማሹ አዎ፣ ግማሹ ወደዛ
ጀርመን ሄዳችኋል። ኩባ ሄዳችኋል።
ወዳጅ ሀገር።
ወዳጅ ሀገር።
ወዳጅ ሀገር ጋዜጠኞች ወደ ተለያየ እድሉ ወደ ተገኘበት ሀገር እየተላከ እንዲሰለጥን ይደረጋል። ይኸው ነው ባጭሩ።
እንደው የተለየ ገጠመኝ ይኖሮታል። በቸልም በደርግ ዘመን የነበሩ በርካታ አንጋፋ ጋዜጠኞች ነበሩ። ኋላ ላይ ሚኒስትራችሁ አቶ ግርማ ለማ ነበሩ።
ሻለቃ ግርማ ይልማ።
ሻለቃ ግርማ ይልማ የማስታወቂያ ሚኒስትር ነበሩ። ያን ዘመን በተመለከተ የተለየ እንደው ከጓድ መንግስቱ ኃይለማርያም ጋርም የተገናኘ ሊሆን ይችላል። ለኢድ ቀን ጨዋታ ሊሆነን የሚችል አንድ ነገር ካገኝ
ቢያያዝ ደስ ይለኛል። ያለነው የአረፋ ዕለት ላይ ነውና ያ ዘመን ላይ እንግዲህ ጋዜጠኛ ናችሁ። በዓል ሲመጣ እንዴት ነው አሁን ሙስሊሙን address የምታደርጉት የነበረው? እሱም ብንሰማው ደስ ይለኛል።
ኮሚኒስት በዓል ካለው እንግዲህ።
አዎ፣ ጭልጥ ብለን ወደ ኮሚኒዝም ስላልገባን ያኔ ያው እንግዲህ በብሔራዊ ሬዲዮ ብሔራዊ በዓል ስለሆነ ሶስቱ በዓላት በብሔራዊ ሬዲዮ በአማርኛም በተለያየ ቋንቋ እንኳን አደረሳችሁ ይባላል እና ደግሞ በአፋርኛም በአረብኛ ፕሮግራምም በሶማልኛ ፕሮግራምም እንደዚሁ ኢድን የሚመለከቱ ዝግጅቶች ይደረጋሉ። ምንም ጭልጥ ብለን ወደ ኮሚኒዝም ስላልገባን እና እንዲህ እንዲህ አይነት ደስ የሚሉ ሁኔታዎች ነበሩ። አድማጭን መልእክት እንዲያስተላልፍ የምናደርግበት እድል ነበረን። እነዚህ ይፈቀዳል። እንደዚህ አይነት ሁኔታዎች ነበሩ።
እናንተ በዓል በማክበራችሁ ደርግ ምንም አይላችሁም? ማለት
ምንም ነገር የለም። የተለየ ነገር የምናደርገው የለም። እንኳን ለኢድ አደረሳችሁ፣ እንኳን ለአረፋ አደረሳችሁ እንላለን። የታወቁ ደግሞ አዛውንቶችም ወይም የሚከበሩ ግለሰቦች በህብረተሰቡ ዘንድ ካሉ እነሱን ደግሞ interview እናደርጋቸዋለን። እንደው ይህን ያህል ትኩረት ተሰጥቶበት የደረሰብን ነገር የለም።
ወደ እስማኤል እንሂድ። ኑሮ በአሜሪካ ምን ይመስላል? እስማኤል፣ አሜሪካ ቴክሳስ።
አዎ፣ ከዛ በፊት ምናልባት አሜሪካ መች ነው የሄድከው? አሁን የመጣኸው I think ቅርብ ጊዜ ነው። እንደገና በድር ኮንቬንሽንም ለመከናወን እንግዲህ በዝግጅት ላይ ነው ያለው። ከእሱ ጋር አያይዘህ ምን ያህል ጊዜ ሆነ አሜሪካ ነበር አይደለ የቆየኸው?
አዎ፣ አሜሪካ ወደ አሁን 15 ዓመት።
15 ዓመት ቆይተሃል።
ወደ ፈረንጆች 2007 አካባቢ ነው የሄድኩት። ከዛ በኋላ አንድ ሁለት መጥቻለሁ። ከረዥም ጊዜ በኋላ አምናም አመት ከ6 ወር አካባቢ እዚሁ ነበርኩ። እንደውም ከእናንተ ጋር አጋጣሚ ጉዝ ላይ የተገናኘንበት አጋጣሚ ነበር።
ቤተኛ።
አሜሪካ ጥሩ ነው ስለ እንደ ሀገር ባይሆንም ብዙ ጊዜ ያው ከዚህ ስትወጣ ወይ ዱንያ ወይ ዲን ፈልገህ ነው የምትወጣው። አሜሪካ ዱንያ ፈልገህ የምትሄድበት ሀገር ነው። ያው ትሰራለህ፣ ሰርተህ የልፋትህን የምታገኝበት ሀገር ነው። ጥሩ ነው።
የነ በድር አይነት ኮንቬንሽኖች መኖራቸው ለእናንተ የሚሰጠው ጥቅም ይኖራል ብዬ አስባለሁ። የሚያሰባስባችሁ ጥላ የሚሆን ተቋማት ስለሚያስፈልጉ ማለት ነው።
በድር ያው መሪ ድርጅት እንደመሆኑ መጠን ብዙ ጊዜ community የሌለበት ከተሞች ላይ ቦታዎችን እንደውም financial እጥረት ሲገጥማቸው ይሄ local community ዎች ወይ ደግሞ የአካባቢ community ዎች በየአመቱ የሚካሄድ ያ ኮንቬንሽን ያ community እንዲያዘጋጅ ይደረግና ገንዘብ አሰባስቦ community center ገዝቶ ያንን ራሱ እንዲደራጅና አባልም ካልሆነ አባል እንዲሆን ከበድር ጋር አብሮ እንዲቀጥል የሚያደርግ ድርጅት ነው።
ምክንያት ይሆናል።
ያው አንድም ዳላስ አካባቢ ያለው ቢላል community የኛ community ከመስራቾቹ አንዱ ናቸው። ያው አንጋፋ community ነው።
ብዙ ኢትዮጵያውያኖች አሉ እዛ አካባቢ ላይ።
አዎ፣ ያው አገሩ ሰፊ እንደመሆኑ መጠን ሁሉ ቦታ ያለው ሀበሻ ባታዳረስም እኛ ያለው አካባቢ ትልቅ ቁጥር ያለው ሙስሊም ነው ያለው ኢትዮጵያዊ እና ከጊዜ ወደ ጊዜ ወደ ጥበት እየሄድን ነው። ከዚህ በፊት ወደ 10 ዓመት አካባቢ እንደውም ሰፋ ያለ center ገዛን ብለን እንደዚሁ በድርን አስተባብረን አዎ፣ አሁን እንደውም ያለፉት ሁለት ሶስት ረመዳኖች በ actually በየአመቱ ረመዳን ላይ ቅዳሜ ቅዳሜ የ community ቀን ነው።
ተደስታችሁ ነበር። አሁን እየጠበባችሁ መጣ።
ሌላ ቦታ አንሄድም። ቤተሰብም ጠርተን ወደ ቤት አናመጣም፣ የትም አንሄድም።
ተፈጥራላችሁ።
ያችን ቅዳሜ center ኣችን ላይ ቁጭ ብለን የልጆች ፕሮግራም ይዘጋጃል። የአዋቂ በቃ ጥሩ ጊዜ ቅዳሜ ቅዳሜ ያልፋል። በጥበት ምክንያት ዘንድሮ በቃ በጣም ያው ያለፉት 2 ዓመት በኮቪድ ምክንያት ማድረግ አልቻልንም። ግን ያው ኦንላይን ላይ guest speaker ኦችን በ Zoom አማካኝነት ሁሉም ሰው በየቤቱ እንዲያዳምጥ አድርገን ሁለቱ ዓመት አሳለፍን። ዘንድሮ ግን ስንከፍት ሰው ደግሞ ልጆቹ አድገው ይሆን አላውቅም። ከተለያየ state ደግሞ የኛ ጋር ሰው move የማድረግ እንትን አለ፣ እያየን ነው አዳዲስ ሰዎች እና ጠበበ እና በቃ community ው ከጊዜ ወደ ጊዜ እያደገ ስለመሄደ እንደገና አሁን በድርም ሌላ ቦታ እስቲ የሚለው ነገር መሄዳችን አይቀርም።
በድር እያሰበ ነው ማለት። በጣም ደስ ይላል። በጣም ደስ ይላል። ወደ አቶ አብዱልቃድር እንመለስና የት ነበር?
አቶ አብዱልቃድር ጋር እንደው ከኢትዮጵያ መውጣት አልፈለግኩም። አሜሪካ እንደርሳለን። ጓድ መንግስቱ ኃይለማርያም በአንድ ወቅት አብራችሁ አንድ ጉብኝት ሄዳችሁ ነበር። የተሰጣችሁ ውሎ አበል እጅግ በጣም አነስተኛ ውሎ አበል ሆኖ እናንተ መኝታ ፍለጋ እሳቸው ካሉበት ቦታ በጣም ርቃችሁ ሄዳችሁ፣ በዚህም ምክንያት እሳቸው በጣም ተቆጡ። ምን አሏችሁ?
አዎ፣ እችን ትንሽ ማስተካከያ ለማድረግ በአጋጣሚ እዛ ቡድን ውስጥ እኔ አልነበርኩም እና ነገሩ የሆነው ወደ ሀረር ነው እና ሁልጊዜ መጀመሪያ ውሎ አበል የጋዜጠኞች በጣም ከፍተኛ ነበር ድሮ አብዮቱ እንደመጣ። በኋላ ገንዘብ ሚኒስቴር አስተካከለው ተብሎ በቀን 8 ብር ሆነ። እንግዲህ በቀን 8 ብር ተሰጥቶ ምግብህንም በልተህበት ሆቴልም ይዘህበት አይሆንም እና ያንን የሚቀይር ኃይል አልነበረም እና ሊቀመንበሩ ካረፉበት አካባቢ ራቅ ወዳለ ቦታ ሄደው በ group የሆነ ቦታ ይዘው አደሩ ጋዜጠኞች የሄዱት ያኔ እና ጧት በሰዓቱ መድረስ አልቻሉም። ሊቀመንበሩ መንቀሳቀስ ነበረባቸው እና እነሱ ሲጠበቁ ዘገየ ማለት ነው። ምነው ጓዶች ስራ አይደለም እንዴ ምናምን ብለው ትንሽ እንትን አሉ። ጌታዬ፣ እኛ የተሰጠን ገንዘብ እዚህ ለማደር አይበቃንም እና ርቀን ነው ያ ቦታ ያዝነው እስክንመጣ ድረስ ነው። እንዴት ይሄ ሊሆን ቻለ? ሌላው ሰውዬ ደንግጦ ባለስልጣን አይ በቂ ነው የተሰጣቸው አለ። ራሱን ለማዳን ይመስለኛል። ጋዜጠኛው ደንግጦ ደግሞ አሁን ሊጋፈጥ ሆነ አይደል? ጌታ ያለ ጓድ ሊቀመንበር ጌታዬ ምዬ እበላለሁ የተሰጠኝ 8 ብር ነው፣ ምን ልዬ እበላለሁ ብሎ በቃ እጃቸውን ሊመታ የድንጋጤ ነው እንግዲህ የሚደርስበትን ያውቃልና እዛው ላይ ነገሮች
የሊቀመንበሩን እጅ ሊመታ
8 ብር ነው የተሰጠኝ።
ደነገጠ። ምክንያቱም ይሄ ሰው እያሳጣኝ ብሎ በኋላ እርምጃ ሊወስድበት ነው። ግን አሁን ምዬ እበላለሁ ካለ ሊቀመንበሩ exact ነገሩን ካወቁት ምንም አይደርስብኝም በሚል ስጋት ይመስለኛል። እና
በጣም ደስ ይላል። እንደው ምናልባት እዛው አካባቢ ላይ የአረፋ ሲደርስ እንግዲህ ያን ዘመን በደንብ ያስታውሱታል ብዬ አስባለሁ እና ሀገር ውስጥ የነበረውን መልክ ትንሽ አስታውሱን እስኪ ከመውጣታችን በፊት አረፋ ሲመጣ እንዴት ነበረ? ከቤተሰብ ጋር እንደ ሀገርም እንደ ጋዜጠኛም የሚያሳልፉት እንዴት ነበር?
ወላሂ የሚገርም ነገር ነው። ያው እንደተባለው ኮሚኒዝም ነበር እንዲህ ችግር ነበር ይባላል እንጂ አረፋ በሚመጣበት ጊዜ አፋርኛ፣ አረብኛ ፕሮግራም፣ ሶማልኛ ፕሮግራም ጋዜጠኞቻቸውን ይልካሉ። እዛ የሚደረጉትን አንዳንድ ሁኔታዎች ቀርጸው ይመጣሉ እና በጣም ሁል ጊዜ የማይረሳኝ አላህ ለጀነት ይበላቸው የሐጂ ሳኒ ኹጥባ ሁል ጊዜ ጆሮዬ ላይ ያቃጭላል። አሁን አረፋ ላይ የሚደረገው ነገርና ንግግሮቹ፣ እነዛ ፕሮግራም ሊቀርጹ የሄዱ ሰዎች ደግሞ ቀንጨብ አድርገው የበዓሉን ሁኔታ ሰራጩበት ያ ሁሉ ድምፅ ይገባል። ከዛ በኋላ ሁሉም በየቤቱ ያከብረዋል ከቤተሰብ ጋር። እዛም ተረኛ ሆኖ የሚሰራም ሁሉም ደግሞ ያው እንባባላለን።
ትገቡ ነበር የበዓል ዕለት?
የሌላ እምነት ተከታይ ጓደኞቻችን ደግሞ እንኳን አደረሳችሁ ይሉናል። በጣም ፍቅር ያለበት ቤት ነበር። ማህበራዊ ኑሮ የተማርኩበት ቤት ነው። Regardless of ከእምነት ውጭ ምናምን እምነት የሚባል ነገር ምናምን የሚባል ነገር አይገድበንም ነበር። To be honest እዛ የስራ እንትኑ
አቤት ኢትዮጵያ ድምፅ።
መጀመሪያ ብሔራዊ አገልግሎት ነበርኩ። ሲወረስ ነው ወደዛ ያዛወሩን። አረብኛን፣ አፋርኛና ሶማልኛን፣ እንግሊዝኛን፣ ፈረንሳይኛን በሙሉ internationally ከኢትዮጵያ ውጭ የሚሰሙትን ቋንቋዎች ወደዚህ ያመጧቸው እንትኑ transmission ኑ ኃይለኛ ስለነበረ እና በጣም ጥሩ ጊዜ ነው የነበረው ለማለት ነው።
ምን ቋንቋ ላይ ነበር? ይበልጥ?
አፋርኛ ነበር።
አፋርኛ ነበር የሚሰሩት። በጣም ደስ ይላል። እንደው ትንሽ የሚያስታውሱት ከሆነ እንኳን አደረሳችሁ ስትሉ አለ አይደል፣ ተመልካቾችም እያዩ ስለሆነ በአፋርኛ ቢሉልን ደስ ይለኛል። ያን ዘመንም ብናስታውሰው የጋዜጠኛውን አንደበት።
Hiddi ziyaara sinta fayay sanatak sanata ne sugusay sin sugusay ዒድ ሚዒድ ሲን ያካይ።
ማሻአላህ።
አሉ ማለት ነው።
ሁሴን መልስ እንጂ።
አይ ከአሁን አሁን ገና ይቀጥላል ብዬ እጠብቃለሁ።
ትንሽ እንትን ብዬ ነው። ያው እንግዲህ መልካም ኢድ ይሁንላችሁ። እንኳን ከኢድ ወደ ኢድ አደረሰን እና ለሚቀጥለው በአላህ በሰላም ያደርሰን እንደማለት ነው እንግዲህ።
እንደማለት ነው።
መልካም ኢድ ነው።
ወደ አሜሪካ እንምጣ። በድር እርሶ ለረጅም ዓመታት በሊቀመንበርነት አሳልፈዋል። በድር ኢንተርናሽናል በጣም ትልቅ ተቋም ነው። እንግዲህ በሚቀጥለው ሳምንት በዓሉን ያከብራል። እሱን እናቆይ፣ ኋላ ላይ እንመጣለን። እንደው አሜሪካ ውስጥ በዓላትን ማክበር ማነው ካናዳ ውስጥ በዓላትን ማክበር? ምክንያቱም ብዙ ጊዜ ካናዳ ሲገለጽ በጣም በረዷማ፣ ቅዝቃዜ የሞላበት ሀገር ተደርጎ ነው የሚታሰበው እና ጭፍግ ያለ ስሜት ነው የሚሰማው እንደ ክረምቱ። እንዴት ነው ተሰባስባችሁ በዓል ታከብራላችሁ? እንደው የተለየ ገጠመኝ ካለው እርሶስ በዓልን ብቻዎትን ያሳለፉበት ቀን እንዳለ ስለነገሩኝ ማለት ነው። እነዚህን እያነሳን ነው።
ማሻአላህ ልክ ነው። በዓልን ብቻ ሆኖ ማሳለፍ በጣም ይከብዳል እና በህይወት የማረሳው ነገር እንግዲህ በ1987 ይመስለኛል ዋሽንግተን በነበርኩበት ጊዜ በፈረንጅ እና ያኔ የመጀመሪያ ኢድ ያከበርኩት ያኔ ነው።
በፈረንጅ።
እና በብዛት የማውቀውን አዲስ እንደመሆኔ አንድ መስጊድ ብቻ ነው። ወደዚህ ማሳቹሴት Avenue የሚባል፣ ስሙን ረሳሁት፣ ወይ እንደ Islamic Center ይመስለኛል። የኤምባሲዎች አካባቢ ነው። በጣም ብዙ ሙስሊሞች ይመጡበታል እና ጁማ ጁማ ነው usually የሚሄደው እና እኔ ብዙ የተለያየ ሰው አገኛለሁኝ። ኢድን እንግዲህ የትም ቦታ ሄጄ መስገድ ስለማልችል እንግዳም ነኝ፣ ብዙ የማውቀውም ሰው የለኝም እና እዛው ነው የሄድኩት። እዛ ስሄድ ምንም አልተሰማኝም። ያው እንደምታውቀው ሙስሊም ህብረተሰብ ነው። ኢድ ሙባረክ የሚልህ፣ hug የሚያደርግህ፣ ምን የሚልህ ምን የሚልህ ይኖራል። በጥሩ ሁኔታ አሳለፍኩኝ ማለት ነው። ከወጣሁ በኋላ ceremony ው አልቆ ሲሄድ train ይዤ ነው የምሄደው ወደ ቤቴ። የት ነው የሚሄደው የሚለው ጥያቄ ጭንቅላቴ ላይ ያኔ ነው የመጣው።
ማንም የለም።
ማንም የለም። ማቃቸው ዘመዶችም ግማሾቹም ጓደኞችም ስራ ላይ ናቸው። የቦታ ርቀት አለና በቃ subway ውስጥ ገብቼ ማስበው what's next፣ ከአሁን ቀጥሎ ምንድን ነው የማደርገው የሚለው ነገር ነው እንትን የሚለኝ፣ ኢድነቱ ቀርቶ ማለት ነው። እንዳውም በቃ መውረጃዬን ሁሉ ልስት ትንሽ ነው የቀረኝ ይህን በማሰላሰልና ከወረድኩ በኋላ፣ አዎ ከወረድኩ በኋላ በቃ ያለኝ አማራጭ ምንድን ነው? አበሻ ሬስቶራንት ሄጄ ምግብ ገዝቼ ቤቴ መሄድ ነው አልኩ። ቤቴ ሲሄድ ደግሞ ምልህ አዲስ ነኝ፣ ወንደላጤ ነኝ፣ አላገባሁም ያኔ። በቃ ቁጭ አልኩኝ። ቴሌቪዥን ከፍቼ የምደዋውልበት ወደ ሳውዲም ወደ ኢትዮጵያም ወደ ምን ዘመድ ወዳለበት ደዋወልኩ። ከዛ በኋላ በቃ አለቀ። በዓል በዓልነቱ አክትሞ ያኔ ነው ምን ያህል ከህብረተሰብ ከአካባቢ ተለይቶ መሄድ ምን ያህል ከባድ እንደሆነ የተረዳሁትና ያንን አልረሳውም። ግን ትልቁ ነገር ደስ የሚለው ደግሞ ነገሮች እንዳሉ አይቀጥሉም። አልሐምዱሊላህ በአላህ ረሕመቱ ነገሮች ይሻሻላሉ። Community ዎች እያደጉ መጡ። የእኛም ጀማዓ ከድሮ በርከት እያለ እየጨመረ ነው የሚሄደው። አንድ አካባቢ የመሰባሰብ ሁኔታ መጣ፣ የመደራጀት ሁኔታ መጣ። አሁን ኢድን አብረን እናከብራለን። ትዳርም መስርተናል፣ ልጆችም አፍርተናል። አንዳንዶቹ እንዳውም የልጅ ልጅ አይተዋል። እና ቅድም ወንድሜ እስማኤል እንዳለው ቦታ እየጠበበን ነው። አልሐምዱሊላህ የአላህ ኒዕማ እንግዲህ አያልቅም። እኛ መጀመሪያ ኢድን ስናከብር ቶሮንቶ ውስጥ እንግዲህ ከዋሽንግተን ከሄድኩ በኋላ የሆነ ቢላል Islamic Center of Toronto የሚባል አቋቁመን ነበር እና ዝግጅቶች አደረግን። አንድ ትዳር ያዝኩ እኔ ብቻ ነበርኩኝ እንግዲህ ሌላ ሁሉ ገና ነው። እኔም ልጅ አልነበረኝም ያኔ። እና ነሺዳ የሚያደርጉልን ሰዎች አጣን። የጠራ ነው የታወቀ ዳዒ ነው፣ ዶክተር አብዱላሂ ኩዊክ ይባላል። Well known፣ በአፍሪካ history ላይ ብዙ ይሰራል። African American ነው። በጣም የታወቀ ሰው ነው።
Peace TV ም ላይ።
Peace TV ላይ በቃ well known ነው ሰውየውን። እሱን ጋብዘናል እና አሁን ነሺዳ የሚያደርግልን ከየት እናምጣ? አሁን ኢትዮ የመኒ community ዎች ነበሩ። ያው እንግዲህ በአባታቸው የመኒ በእናታቸው ኢትዮጵያውያን የሆኑ እነሱ ከሳውዲ ከምን ስለመጡ ትንሽ ያደጉ ልጆች ነበራቸው። ማሻአላህ ከእነሱ ጋር ተባብረን የእነሱ ልጆች ነሺዳ አሉልን እና በዓሉ በጥሩ ሁኔታ አለፈ። አሁን ግን የእኛም community የልጅ ልጅ እያየ ነው። ከዛ ተነስተን ነገሮች ተለውጠዋልና እንዲህ ብቻቸውን በትንሽ ከተማ የሚኖሩ ወንድሞች ካሉ ደግሞ በአላህ ረሕመት ነገሮች ሁሉ ይቀየራሉና አሁን ያለው ግንዛቤና ያለ የሚኖረው አንድ አይደለም።
አሁን በራሳችሁ ልጆች ነው።
እስማኤል እንዳለው እንደውም ወደ ሌላ ቦታ እንሄድም፣ የምንሄደው community center ኣችን ነው የምንሰግደው። ቦታም እየጠበበን ከሚገባ በላይ ነው ያለው። አሁን የኛ community center ከአንደኛ እስከ ስምንተኛ ክፍል ትምህርት ቤት ከፍቷል ራሱ ንብረት ላይ። እንደገና ተሐፊዘል ቁርአን አለን፣ የተፍሲር ፕሮግራም አለን። የሌለ ነገር ይሄም እንግዲህ ከካናዳ መንግስት ከ provincial ኡ እውቅና ተሰጥቶት በዛ curriculum መሰረት የሚሄድ ነው። እንዳውም ትልቅ አድናቆት ደርሶናል። እና አሁን እኛ ችግራችን ምንድነው? Next ቦታ ምንድን ነው የምናደርገው የምንለው እንግዲህ ከዛ ከትንሽ እንትን ተነስተን አሁን የደረስንበት ነገር ነው እና ሌሎችም ተስፋ መቁረጥ የለባቸው፣ በዛ ይደረሳል
በጣም ደስ ይላል። ምን ያህል ዓመት ከኢትዮጵያ ውጭ አሳለፉ?
እንግዲህ እኔ የወጣሁት በ1986 ነው።
አሁን 2022 ነው።
35 235 እና በ30
በፈረንጆች ማለት ነው 1986።
ከ30 ዓመት በኋላ በ2018 ነው ለመጀመሪያ ጊዜ እዚህ የመጣሁት።
36 ዓመት አካባቢ ማለት ነው።
ወደዛ አካባቢ ነው። እና ትልቁ ነገር ወንድሜ እስማኤል እንዳለው community መመስረት መቻላችን፣ በድር እንደ umbrella organization መሆኑ ለትውውቃችን፣ ለትብብራችን፣ ሁሉም community አብዛኞቹ የራሳቸው ንብረት የገዙት በድር በሚያዘጋጀው ኮንቬንሽን መሰረት ነው። ኮንቬንሽን እድሉን ሲሰጣቸው ማንኛውም ኮንቬንሽን የሚሳተፍ ህብረተሰብ እዛ ይሄዳል። ከዛ ገቢ ይገኛል። አንዳንድ ገቢዎች ይኖራሉ፣ ክፍያዎች። ከዛ ደግሞ አልፎ ቅዳሜ ቅዳሜ ማታ fundraising ኦች ይደረጋሉ። ያ ገንዘብ community ው ባለው ገንዘብ ላይ ተጨማሪ ሆኖ ቤት እንዲገዙ ያደርጋል። አንዳንድ community ዎች ደግሞ አዲስ ቤት ለሚገዙ community ዎች ገንዘብ ያበድራሉ፣ ቀስ ብሎ የሚመልሱት እንደዛ ነው እስከ ቅርብ ጊዜ የነበረው እና ኢንሻአላህ ወደፊትም እንደዛ ይሆናል ብለን እናምናለንና ይሄ ተቋም መኖሩ ትልቅ ነገር ነውና በድር የሰራቸውን ነገሮች ባጭሩ ዘርዝረን መግለጽ አንችልም፣ ጊዜውም አይደል፣ ሌላ ጊዜ እንመለስበታለን።
እስማኤል።
እስማኤል ትንሽ ደግሞ ቢያስታውሰን ደስ ይለናል።
እንደዚህ እንደ ጋሻ አብዱልቃድር ያጋጠመህ ነገር አለ? የመጀመሪያው አካባቢ።
የላጤነት ህይወት ማለት ነው።
የላጤነት እንደ መጀመሪያ አሜሪካ እንደገባህም ሰሞን በዓልን ያከበርክበት ሁኔታ ለየት ያለ ገጠመኝ አለ?
ሄደን ባናቅም መቼም እንደ fresh ተማሪ፣ ዩኒቨርሲቲ እንደገባ ተማሪ ነው የምትሆነው። አንዳንድ ነገሮች ገጠመኞችም አይጠፉም።
አይ፣ አጋጣሚ እድለኛ ሆኜ ግን እንደው አሜሪካ ስገባ ያረፍኩት የታላቅ ወንድሜ ቤት ነው የገባሁት። ትንሽ የሞቀ ቤት ነበር።
አስጎብኚ ያለ።
አዎ፣ ያው ያለውን የዚህን ያክል ባይሆንም በተወሰነ መልኩ ከቤተሰብ ጋር፣ ያው ከወንድሜም ጋር ከልጆቹ ጋር አብሬ ማሳለፌ ብዙም እንትን አላወቅኩትም በወቅቱ። ግን ኋላ ወጣ ብዬ በራሴ መንገድ መሄድ ስጀምር ብዙ ነገር ልዩነቶች ሳይ ያው በዓል ምንም ቢሆን ኢትዮጵያን አያክልም። በተለይ የኢድ ዕለት ድባቡ፣ ወደ ኢድ ሰላት ስትሄድ በጀማ ተክቢራ እያልክ በእግር ስትሄድ፣ ስትመለስም እንደው ሰለላሁ ሙሐመድ እያልክም ይሁን በ group የምትሄደው ነገር ልዩ ስሜት አለው። እዛ መስጊድ ያው ነው የምሰግደው፣ ግን ብዙ ጊዜ የምትሄደው በመኪና ነው። የእግር ምቾት አይኖረውም። ቅርበትም ቢኖረው ብዙ ጊዜ ለእይታ ውስጥ ትገባለህ፣ እግረኛ ስለሌለ ወይ አንተ ብቻ ነው እዛ ጋር መንገዱ ላይ የምትጓዘው፣ አብዛኛው ሰው መኪና ተጠቃሚ ስለሆነ ማለት ነው። እና ከዛ አንጻር ያንን ድባብ የተክቢራውን ከቤተሰብ ጋር መገናኘቱ ብዙ ግርግሩ የለውም፣ ግን አስመስለው ብቻ ታሳልፋለህ። እና አጋጣሚ እኔ ቤተሰብ ስለነበረም ቀደም ብሎ ብዙም የላጤ ህይወቴ አልተቸገርኩም። ግን የጎደሉ ነገሮች ነበሩ በወቅቱ።
አይጠፋም ነው አንዳንድ። በጣም ደስ ይላል። ለማንኛውም ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት የእንግዳ ሰዓታችን ላይ ነው የምንገኘው። አረፋ 180 ነው ፕሮግራማችን። በድጋሚ እንኳን ለ1443ኛ ዓመት ሂጅራ የኢደል አድሃ አረፋ በዓል በሰላም አደረሳችሁ እንላለን። በዓል ነው እንግዲህ በየቤቱ ሞቅ ደመቅ ብላችሁ እየተከታተላችሁን ስለሆነ እጅግ አድርገን ነው የምናመሰግነው። ከእንግዶቻችን ጋር እንግዲህ አሜሪካም ካናዳም አለፍ እያልንም ሌሎችም ሀገራት እየገባን እየወጣን ቆይታ እያደረግን ነው። ተመልሰን እንገናኛለን። ከፕሮግራማችን ጋር ደማቅ ቆይታ ይሆንላችሁ። እንመልሳለን። አብራችሁን ቆዩ።
يا عيد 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 يا عيد، من العائدين من الفائزين، من العائدين من الفائزين، كل عام وانتم طيبين وانتم طيبين وانتم طيبين، كل عام وانتم طيبين وانتم طيبين.
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አረፋ 180ችን እንደቀጠለ ነው። እንግዲህ ሁለቱ እንግዶቻችን የየራሳቸውን ሀገር የየሀገራቸውን እንግዲህ ሀገራቸውን እንበል እንጂ ምክንያቱም አንድ ሰው
አቶ አብዱልቃድር 30 ዓመት
30 ዓመት ማለት የአንድ ትውልድ ዘመን፣ እስማኤል ደግሞ የአንድ ታዳጊ ትውልድ አይደል?
እስማኤል ከ15 ዓመት ረጅም ጊዜ ነው።
ስለዚህ ረጅም ጊዜ ነውና በእርግጥ ባለብዙ ሀገር ናቸው። እዚህም ሀገር አላቸው፣ እዛም ሀገር አላቸው። ገጠመኛቸውን እየነገሩን ነው። መብራት ተቋርጦባችሁ ያውቃል? እሱን እናንሳ።
የት?
ምን ሆናችሁ?
ሬዲዮ ጣቢያ ነው ወይስ እዛ?
አይደለም፣ ካናዳ ነው እንጂ።
Okay።
መቼም አንድ ሀገር
ካናዳ መብራት ይጠፋል እንዴ?
አዎ፣ ልክ ነው።
ካናዳ መብራት ይጠፋል።
አይ፣ እዚህ ሬዲዮ ጣቢያ መብራት ተቋርጦ እዚህ በምንሰራበት ጊዜ ትልቅ ችግር መጥቷል። እነሱን ሰምተህ የምትጠይቀኝ መስሎኝ ነው።
እንዴት ደስ ይላል። እስቲ ከእሱ እንጀምር።
Okay፣ የአቤቱ በዓል ሊከበር አካባቢ እንዴት እንደሆነ ባይታወቅም ብሔራዊ ስቱዲዮ አቡነ ጴጥሮስ ያለው የሆነ ነገር ተቆረጠ እና transmission ኑ ቆመ ማለት ነው። ከዛ በኋላ እዛ ያለ technician በሙሉ ታፍሶ ሶስተኛ ማዕከላዊ ገባ እስኪጠራ ድረስ። አዎ። እና ዋናው የፕሮግራሙ የቴክኒኩ ዋና ኃላፊ አቶ ፍቅሩ ይባላሉ። በጣም በጣም በ sound system በምን ይሄ አብዮት አደባባይ ይከበሩ የነበሩ በዓላትን ሌላ ትልቅ የድሮ የተግባረ ዕድ ምሩቅ ናቸውና በጣም knowledgeable ሰው ናቸው። እሳቸውም ጭምር ገቡ። ከእሳቸው እንግዲህ በእኛ እድሜ ያኔ የነበሩት፣ አሁን ሳይሆን በእኛ እድሜ እዛው 20ዎቹ 18 ዓመት ውስጥ የነበሩ ቴክኒሻኖችም ነበሩ፣ አብረው ታስረዋል። ለእነሱ fun ነው፣ ለሽማግሌው ግን ስቃይ ነው የነበረው ራሱ ጭንቀቱ። እና ያ ነገር ምን እንደሆነ አይታወቅም። እነሱ እስር ቤት ከገቡ በኋላ ደግሞ ፕሮግራም መቋረጥ ጀመረ። እንደ በፊቱም ባይሆን ለተወሰነ ሰከንዶች ይቋረጥና ምን ይላል፣ እነዛ ያሉ ወጣቶች አቶ ፍቅሩ ቆረጠው ይላሉ። ሰውየው faint ያደርጋሉ። እሳቸው ከዛሬ ዛሬ ምን ይጠብቀኛል ብለው የሚጨነቁ ሰው ናቸው።
ምንም ስህተት አይፈቀድም። ምንም ስህተት ስለማይፈቀድ።
አዎ፣ እና እሳቸው olders ያ እንግዲህ የነበሩ የስራ ጓደኞቻቸው፣ በእሳቸው ጊዜ የነበሩ ሚኒስትሮች ተረሽነዋል። ለእሳቸው ሌላ ዓለም ውስጥ ነው የገቡት፣ የማያውቁት ዓለም። እና እነዚህ ልጆች ደግሞ fun ነው። የዛ ሰሞን ደግሞ በመብራት ኃይል ይሁን አላውቅም ብቻ በቋረጥ በዛ አድነዋል። እነዛ ልጆች ልክ ይጠብቁ አቶ ፍቅሩ ቆረጠ ይላሉ። ሰው የእሳቸውን ለመቀስቀስ ሰዓት ይፈጃል faint ካረጉበት በኋላ። እና እንዲህ እንዲህ አይነት ገጠመች መብራት ስትል እሱ መስሎኝ ነው ማለት ነው።
እሺ፣ የካናዳውን?
እኔ ካናዳ ይጠፋል ብዬ አልገመትኩም ነበር። እንግዲህ ካነሳው ደግሞ እስኪ እንስማው።
ጠፍቷል።
አይ፣ ካናዳ ይጠፋል of course፣ ብዙ ጊዜ አይደለም።
ለምንድን ነው? ለማካካስ እኮ ነው። እኛ ጋር በየቀኑ መብራት ፕሮግራም እያየን መብራት አሁን የተወሰነ ቤት ጠፍቶ ሊሆን ይችላል። እና አይዟችሁ፣ አብሽሩ፣ ካናዳ የሚጠፋል ለማለት ያህል።
አዎ፣ እንግዲህ የሚገርመው ነገር I don't know እንዴት እንደሆነ system ኡ፣ ከኩቤክ፣ ኩቤክ አንዷ ክፍለ ሀገር ነች ካናዳ። ከእሷ መብራት የሚገዙ የአሜሪካን state ኦች አሉ። ከኦሃዮ ይሁን ከኦክላሆማ I don't remember። ከዛ ደግሞ አለ፣ እንዴት እንደሆነ እንትኑን አላውቀውም፣ የዛ ባለሙያ ስላይደለሁ። እና እዛ አሜሪካን ሀገር ያሉ ትራንስፎርመር ተበላሽ ይበሉ ምን ይበሉ ምን አላውቅም። እና ያን አካባቢ ለኦንቴሪዮ ነው ቶሮንቶና አካባቢዋን power የሚሰጠው። እና ያ ነገር ሲሆን ወደ 3 ቀን መብራት አልነበረም። እና አንዳንድ የተያያዘ ነው።
ህይወት ከመብራት ጋር የተያያዘ ነውና ምን እንደገጠመ?
አዎ። አዎ፣ ያኔ አሁን መብራት ሲጠፋ ሱፐር ማርኬቶች በሙሉ ምግቦቹ ተበላሹ። የዛ አካባቢ ህዝብ ደግሞ እንደኛ አይደለም። እኛ እንግዲህ building ኦቹ የራሳቸው መጠባበቂያ ጀነሬተር አላቸው። Air condition አትክፈቱ ወይ እንዲህ አትበሉ፣ summer ከሆነ ወይ heater አትክፈቱ አንዳንድ ነገር ይሉናል እንጂ ትንሽ ለመብራት ያህል ፍሪጅ እንዳይበላሽብን ለአንዳንዶቻችን እንደ building ኡ ይለያያል ያለ። እና ለሀበሻ ቀላል ነው። ሽሮን አፍልቶ ይበላል፣ ዳቦ በቅቤ ገብቶ ይበላል። ያ ህብረተሰብ ግን ይሄን አልለመደም። Frozen የሆነ ነገር ከግሮሰሪ ገዝቶ መጥቶ defrost አድርጎ oven ውስጥ አድርጎ አብስሎ ምናምን የሚበላ day to day ነው። እኛ ጋራ ፍሪጅ ውስጥ የተቀመጠ ወጥ ካለ እና ዳቦ ካለ እያሞክ ትበላለህ፣ ሽሮም ታፈላለህ። የእኛ life style ቀላል ነው። ቆሎም በልተህ ትኖራለህ ለተወሰነ ጊዜ ማለት ነው።
መጠባበቂያ ብዙ ነገር አለ።
ብዙ ነገር አለ። እዛ ጋር ያ የለም። ሁሉም ነገራቸው የተያዘው ከሬስቶራንት ጋር ወይ ከሱፐር ማርኬት ጋር በተገዛ ነገር ነው።
ዕለታዊ ነው እነሱ።
እና የሚኖረው እቃ ደግሞ የገዙት ግሮሰሪ የሚኖረው ያው ፍሪጅ ውስጥና freezer ውስጥ ነው። መብራት ከሌለ እንግዲህ ያ ሁሉ ባዶ ይሆናል። ውጭ ተሄዶ ደግሞ fresh እንዳይገዛ ደግሞ ሱፐር ማርኬቱ ራሱ ያ ችግር እና ያ ለእነሱ ትልቅ ችግር ነበር። በቶሮንቶ history ያ ነገር በጣም በጣም ትልቅ ታሪክ አለው። ብዙዎቹ ጋዜጣ ላይ ሲጽፉ፣ እንግዲህ ጋዜጣ ማንበብ እወዳለሁ ከሙያ አኳያ እና ቲቪም ላይ፣ ብዙዎቹ ልጅ የወለዱት ያኔ ነው
እዚህ
ይናገራሉ። እንደውም አንድ የታወቀች ጋዜጠኛ አለችና ወጥታ ተናገረችና ሶስት ልጅ ነው የወለደችው እና ያ መብራት ለእኔ ባለውለታዬ ነው ጋዜጣ ላይ ካነበብኩት።
ከቤት እንዳይወጡ።
አዎ፣ life style ኣቸው በቃ ሩጫ ነው አለ፣ time የላቸውም ለእንደዚህ አይነት ነገር፣ ለ social life። እና ብዙ ጊዜ ያ ሆነ። አንዷ ደግሞ ስትናገር አሮጊት ጎረቤት የነበረች ይሄን time ይሄን ጊዜ ተጠቀሚበት አለች፣ መብራት የጠፋውን ያኔ ነው የወለድኩት እያለች ነው ጋዜጣ። እና ከመብራት ጋር የሚያያዛልና ይሄ ገጠመኝ ያን አይረሱትም ብዙዎቹ ከህይወታቸው ጋር ስለተያያዘ ለማለት ነው። ይጠፋል ማለት ነው።
ቴክሳስም ጠፍቷል። የቴክሳስን እስኪ ገጠመኝ ንገረን።
ምናልባት እንደው እስማኤል አነጻጽረህ ብታወራ ደስ ይለኛል። ኢትዮጵያ ውስጥ ነበር ረዥም ጊዜ፣ ያደግከው እዚህ ስለሆነ፣ ከዛ ደግሞ ወደ አሜሪካ ቴክሳስ ሄደህ ደግሞ እዛ ስትኖር ሁለቱም life standard ኡ ይለያያል፣ ማህበረሰቡ ይለያያል። ብዙ ኢትዮጵያውያን ደግሞ አሁን አሜሪካን የምናስብበት መንገድ አለ። አሁን እኔ ድሃ የሚገኝ አይመስልም። አሁን ካናዳ መብራት የሚጠፋ እንደማይመስለኝ አሜሪካ ድሃ የሚገኝ አይመስለኝም። ሰው የሚቸገርም አይመስለንም። ብዙ ሰዎች ለመሄድ ሲያስቡ ወይም ለመውጣት ሲያስቡ ነገሮች አልጋ ባልጋ እንደሆኑ፣ እዛ መሄድ ብቻ ስኬት እንደሆነ የሚታሰብበት አለና አንተ ከሄድክ በኋላ ያየኸው ማህበረሰቡን ስታነጻጽረው ምን ይመስልሃል በአንተ እይታ?
ያው ይሄ መብራት መጥፋት ሰው ሰራሽ እንደመሆኑ መጠን የትም ሊኖር ይችላል፣ የትኛውም ዓለም ላይ።
ግን እንደ ጋሽ አብዱልቃድር ያው እሳቸው የሚኖሩበት የብርድ ሀገር ስለሆነ የኛ ይለያል። አሁን እኔ መጀመሪያ ያረፍኩት ኮሎራዶ ነበረ። የብርድ ሀገር ነው፣ snow ሀገር ነው። በቂ ዝግጅት አላቸው እንደዚህ አይነት ነገሮችን። አሁን ብዙ ጊዜ መብራት የሚጠፋው ይሄ በረዶ ይሰራና ቅዝቃዜ ባህር ዛፍ ላይ የተቀመጠው ውሃ ወደ ice ነት ይቀየራል። ክብደት በሚያመዝን ሰዓት ላይ ትንሽ ንፋስ ሲያገኝ የመውደቅ ባህሪ ያለው እና በሚወድቅ ሰዓት ላይ መብራቶች ይቋረጣሉ።
ይወድቃል።
እና ያው ፈጥኖ ግን ቴክኒሻኖቹ ያው ሁሉ ጊዜ ready ሆነው ስላሉ ቶሎ ይቀጥሉታል እንጂ ይጠፋል። አልፎ አልፎ ግን በጣም ተደጋጋሚ አይሆን፣ በሆነ ጊዜ አጋጣሚ ይህን ይከሰታል። ግን ቴክሳስ ደግሞ አየሩ ደግሞ ሁሉ ጊዜ በሙቀት ነው የሚታወቀው፣ ብርድ የለበትም። ብርድ ቢኖርም ክረምት ላይ ትንሽ ቅዝቃዜ ነው እንጂ ይሄ በረዶ የለም። በአመት ወይ አንድ ቀን ወይ ላይኖርም ይችላል። የዛ ቀን ደግሞ ከወረደ ሰው ካሜራው ይዞ በቃ መንገድ ላይ ፎቶ ሲነሳ ያቺ ነገር በጣም አዎ፣ እንትን ሲል ነው የሚውለው።
Memory ነው።
ግን 2020 ላይ ከ2 ዓመት በፊት ያን የኮቪድ ወቅት ላይ ከፍተኛ በረዶና ከፍተኛ ቅዝቃዜ ነበር እና የዛ ሰዓት ላይ state ኡ እንግዲህ ሙቀት ስለሆነ ለቅዝቃዜ ብዙ ነገር ዝግጅት አያደርግም እና ያ ትራንስፎርመሮቹ የመፈንዳት፣ ባህር ዛፍ የመውደቅ፣ የመቋረጥ አጋጥሞን አንዳንድ ሰው ከ2 ቀን 3 ቀን በላይም መብራት ያልነበረው ነበር። ግን ያው በመሀል እየሰሩም እያሉ በፈረቃ አረጉብን። አንድ ለ2 ቀን ፈረቃ ላይ ገብተናል። ለ4 ሰዓት ይበራል፣ ለ4 ሰዓት ያክል ይጠፋል። ስለዚህ በዛ በ4 ሰዓት ላይ ማብሰል ያለብህ ምግብ አብስለህ፣ ምክንያቱም ኤሌክትሪክ ነው የምትጠቀመው። አብዛኛው ቦታ ጋዝ ይኖራል፣ ግን በብዛት ኤሌክትሪክ ስለሆነ አብስለው ምን ብለው እንደገና ደግሞ ቤቱም heat ኡን አሙቆ ትንሽ survive እንድታደርግ ያደርጉህ ነበር። እና በአገር ደረጃ ማለትም በ state ኡ ደረጃ የተፈተነበት ወቅት ነበረ። ለአንድ ሳምንት በቃ መንግስታቶቹ ማለትም state ኡ ለሌላ state እርዳታ እስከ መጠየቅ ድረስ የደረሰበት ትልቅ ፈተና ነው የታየው። ይሄ ከረዥም ጊዜ ነው በኋላ ነው የተከሰተው ነው።
የወሊድ መጠን አልጨመረም?
የወሊድ መጠን ጨመረ የሚባለው ኮቪድ ላይ ነው። ይሄ shutdown ኡ ጊዜ ብዙ ሰዎች ተገናኝተው የማያውቁ ሰዎች ቤት አንድ ላይ ሆነው የተቀመጡበት ወቅት ስለነበረ ምናልባት እኔ ትክክለኛ data ው ባይኖረኝም I think ጭማሪ ይኖራል ብዬ አስባለሁ። ሁለት ደግሞ ቤተሰብ ለቤተሰብም በደንብ የተዋወቀበት፣ ባል ስለ ልጆቹ ያወቀበት፣ እናት ደግሞ ባል ደግሞ የእናት የቤት ውስጥ ችግር የተረዳበት ወቅት ነበረ በተለይ እኛ አካባቢ። እና አልሐምዱሊላህ ብቻ ያው እንደዚህ የተፈጥሮ አንዳንዴ ነገሮች መብራት እንዲጠፋም ያስገድዳል። ግን ያው ኢትዮጵያ ምናልባት ከኢኮኖሚም አንጻር ሊሆን ይችላል።
የሚጠበቅ ነው።
አዎ፣ ብዙ compare ባናደርገውም ግን አሉ እንደዚህ አይነት ነገሮች።
Life standard ኡን ኢትዮጵያውያንን የምናስብበት መንገድና አንተ እዛ ሄደህ ደግሞ experience ስታደርግ ሁለቱ ሀገራት ላይ አሁን መጓዝ የሚያስቡ ይኖራሉ። ከተመልካቾቻችን ውጭ መካከል የሚሞክሩ የሚሳካላቸው ይኖራሉና እስማኤል ባየው እንደሚታሰበው ነው ቀድመህ ታስብ የነበርክበትም mentality ካለ?
አዎ፣ ያው ብዙ ጊዜ እነዚህ ነገሮች እንደሚኖረው expect ማለትም እጠብቃለሁ። ለዛም ዝግጅት በተለይ መንገደኞች አሁን ለዚህ ለበድርም ዝግጅት ብዙ የሚመጡ አሉ። አብዛኛው ገብተዋል። በተለይ ቤተሰብ ይዞ የሚመጣ ሰው ይሄ ጊዜያዊ መብራቶች አሉ ቻርጅ የሚደረጉ፣ እነሱ ነገር ቢያዘጋጁ ያው ግን እንደሚፈራው አይደለም። ያው ብዙ ችግሮች ውጭ ሆነ ስትሰማውና ገብተህ ችግሩ ስታየው ይቀላል። የማህበረሰቡ አንድ ላይ ስታየው ትለምደዋለህም ቀላል ሆነ ታገኘዋለህ። ግን ከውጭ ሆነ ስትሰማ ነገሮቹ በጣም ገዝፈው ነው የሚታዩት። ስለዚህ ያው ቀላል የሆኑ ችግሮች ይኖራሉ። ማንኛውም ሀገር ላይ ችግር እንደሚኖር በተለይ እኛ ታዳጊ ሀገር እንደመሆናችን መጠን ችግሮች ይኖራሉ። ግን ለነዛ መፍትሄ የሚሆኑ ነገሮች ከስርስር መንገደኞች ካዘጋጁ I think በጥሩ ሁኔታ እንወጣዋለን።
እዚሁ ጋር እናንሳው። መቼም ያው አረፋ ነው፣ መጥተዋል ከተለያዩ ሀገራት፣ ከተለያዩ የአሜሪካ ግዛቶችም ከካናዳም ከሌሎችም የአውሮፓ ሀገራት በበድር ጥሪ ምክንያት መጥተዋል። እንግዲህ ዘንድሮ በጣም ደመቅ እንደሚል ተስፋ እናደርጋለን ሀገራችን ውስጥ። እናንተ ጋር አረፋ እንዴት ይከበራል ወደሚለው ልሄድ ፈልጌ ነው ማሜ። ለምንድን ነው ይሄን የምለው? ቀደም ሲል ከእንትን ውጪ ቆጮም እናገኛለን ክትፎም እናገኛለን የሚል ሀሳብ ስለነበረ እንደው አሜሪካና
ቤት ውስጥ ያለው ድባብ ማለት ነው።
ድባብ ውስጥ ምን ይመስላል?
በዓል? ጋሽ አብዱልቃድር ከካናዳ ልጀምር። አለ እናንተ ጋር መቼም የቆጮ ቆጮን ታውቀዋለህ?
አለ አለ፣ በየአበሻ ሱቆች ይሸጣል። Yes፣ ቅድም ብለህ frozen ም ተደርጎ ይኖራል። አንዳንድ ደግሞ በቅርብ ጊዜ የሚመጡ ሰዎች ደግሞ fresh ኡን ይዘው መጥተው ለተወሰነ ቀን ፍሪጅ ውስጥ ቆይቶም ይበላል። አለ፣ የጎደለ ነገር የለም።
ክትፎም አለ።
Of course እሱማ።
ከየት ይመጣል? ቅቤው በዚያ መጠን ተነጥሮ ምናምን እንደው።
በየአበሻው ሱቅ እንዳውም የቅቤ ማንጠሪያ ተብሎ የሚሸጡ ነገሮች አሉ። ከዚህ ደግሞ ለ vacation መጥተው የሚሄዱ ሰዎች ይዘውት ይሄዳሉ። እዛ የሌለ ነገር የለም። እንጀራም ይጋገራል፣ ጤፍም አለ፣ ምንም አለ። የባልትና ሙያዎችም ይሸጣሉ። ከዚህ የአበሻ ሱቆች በጣም ብዙ ናቸው።
ሌላ ክልል ሆነ በለኛ ካናዳ።
Exactly.
እንዲያውም በደንብ ትኩረት ይሰጠዋል አይደለ? ከሀገር ውጭ ስለሆነ።
በጣም እንጂ እኛ ሄድን ጊዜ እንደነበረው አይደለም። አሁን ሀገሩ ስታየው አንዳንድ አካባቢ ኢትዮጵያ ያለህ ይመስልሃል። የአበሻ ሱቆች መደዳውን አሉበት አካባቢ እና ይሄ ነው ቅድም አንድ ነገር
የመንገድ ላይስ ቡና አለ እንደው እኛ
እዛ አልደረስንም፣ ገና እንደርሳለን ብለን ተስፋ እናደርጋለን። ግን መንገድ ላይ ቡና ይዞ የሚሄድ አለ። አንዱ በኔ ነኝ እንግዲህ። እንደውም አንዱ ጓደኛ ሁሌ ቡና ይዤ ስለሚሄድ እዛ community center በጣም ቀልደኛ ነውና እጁ ላይ የተጣበቀ ይመስላል፣ ሁሌ coffee cup ከእጁ አይጠፋም ብሎኛል። እና መንገደኛ ቡና ይዞ የሚሄድ መንገደኛ ሞልቷል። እንደውም በ North America እኛ ብዙ ነገር ይመስለን ነበር ኮካ ኮላ፣ ለስላሳ የሚጠጣ እና በተደረገው ስታቲስቲክስ ህብረተሰቡ የሚጠጣው በአንደኛ ደረጃ coffee ነው። እንግዲህ ኢትዮጵያ ናት coffee ን ያበረከተችው፣ ልንኮራ ይገባናል ማለት ነው። እዚህ ላይ ከፈቀድክልኝ አቡ ሐኒፋ አንድ ነገር ማስተካከያ ማድረግ እፈልጋለሁ። ነው ቅድም by the way የኔን ስም ነው የተጋራኸው አንተ። ልጄ ሐኒፋ ነች። ቀድሜሃለሁ እንግዲህ።
ማሻአላህ።
እና ትልቋ ናት፣ የመጀመሪያዋ ናት።
ትልቋ ናት።
እና እንዳውም አንዳንድ ጋዜጣ ላይ ስጽፍ ሁሉ እንደ ብዕር ስም የምጠቀመው እሷን ነበር፣ አቡ ሐኒፋ እያልኩ እናስታወስከኝ። Anyway ነው ጨዋታ ነው ብዬ ነው የማነሳው።
እውነት ነው።
እና ሞክሼ ነን።
እውነት ነው። ደስ ይላል። ደስ ይላል።
ሌላ ካነሳው አይቀር እንግዲህ አሁን እንደማየው እዚህ እንግዲህ ቴክኒሻኖቹም እናንተም ጋር የ age gap ያለ ይመስለኛል። እና እንግዲህ አንጋፋው አዛውንታችሁ እኔ ነኝ አሁን እንደማየው።
እውነት ነው።
እና ይህንን ፕሮግራም የሚያዩ ሰዎች
አንጋፋ ሲል ነው ትንሽ።
በዚህ ቤት ደግሞ እኔ ነኝ።
ለዚህ ቤት አንተ ነህ። Okay ማሻአላህ፣ በደረጃ በደረጃ አለ። ማሻአላህ፣ ለዚህ መታደል ቀላል አይደለም እና ታዳጊዎች እነሱ ናቸው።
ከታዳጊዎች ጋር
አዎ፣ ለዚህ ላብራራ እኮ ብዬ ነው። ምክንያቱም አሁን ያ መብራት ተቋርጧል ብያቸው ነበር ቶሮንቶ ውስጥ። ከዛን ጊዜ በኋላ ቶሮንቶ የሄደ new generation ይሄ ሰውዬ የሰጠ ነው እንዴ እንዳይሉኝ ዓመተ ምሕረቱን ብናገር ደህና መሰለኝ።
ዘመኑ
ዘመኑ እነሱ ምናልባት እነሱ ከመምጣታቸው በፊት ከሆነ የነበሩት ያውቁታል፣ ያልነበሩት ደግሞ ለካ እንዲህ ነበር እንዲሉት ነው።
ማስተካከያ
እና ያ የሆነው ከ1998 between እርግጠኛ ባልሆንም እስከ 2000 ባለው ነው። እና ያን የተከሰተው ነው የነበሩ ያውቁታል።
የተከሰተው ማለት ነው። ጥሩ ማስተካከያ።
አዲሱ ትውልድ ደግሞ እንግዲህ በዚህ መልኩ እንዲረዳ እፈልጋለሁ።
አንብቦ
ጥሩነቱ ያኔ summer ላይ ስለነበር በጋ ላይ አልተቸገርም። በበረዶ ጊዜ ቢሆን ኖሮ ቤቱም ሁሉም ነው የሚቀዘቅዘውና ችግር ነበር እና ይችን ለማለት ፈልጌ ነው።
በጣም ጥሩ።
አረፋን በቆጮን እያነሳን ክትፎን እያነሳን ነበር አሜሪካ ውስጥና ካናዳ ውስጥ እንደውም አንዱ ክልል ነው አለን። ያው እንደዛ በለው አለን። ጋሽ አብዱልቃድር እናንተስ ጋር እንዴት ነው?
እኛ ጋር ሁሉም አለ። አሁን እነሱ ጋር እንዳለ፣ ጋሽ አብዱልቃድር ጋር እንዳለ ሁሉ የምትፈልገው ነገር ታገኛለህ። ያው ግን የበዓል ድባቡ ይለይ እንጂ ቤት ውስጥ የራስ የምትፈልገው ምግቦች አዘጋጅተህ ከሱቅ ገዝተህ፣ አሁን እንደተባለው ቆጮ የተጋገረ የሚሸጡ ሱቆችም አሉ። አንተም ከዚህ ሰው ሲሄድ አስልከህ ፍሪጅ ውስጥ አስቀምጠህ ለእንደዚህ በዓል ፕሮግራሞች ወይ ደግሞ special ቀን ሲኖር ክትፎ አዘጋጅተህ የምትጠቀምበት አጋጣሚ አለ።
በዚህ አጋጣሚ ግን ቆጮ ከጉራጌ ባህልነት ተነጠቀ ማለት ነው። የሁሉም ማህበረሰብ
አሁን
አስተዋውቋል፣ ለሌሎች አስተዋውቋል። ተነጠቀ ሳይሆን
አሁን ከጉራጌ የበለጠ ተጠቃሚው ሌላው ማህበረሰብ ነው። እንደውም በብዛት
ክትፎ ያው ተሰጥቷል፣ ለሁሉም ሰጥተዋል።
ተወሰደ። እና እንደውም ክትፎ አልፎ ተርፎ ቤት ውስጥ ነበረ። ድሮ ጉራጌ original ኡ በእጅ ነበር የሚከትፈው። አሁን ማሽን ነው በቃ በየቦታ ላይ ሬስቶራንቶች ወይ ደግሞ እንደዚህ grocery store ኦች ስትሄድ
ግን ጣዕም አይኖረውም የእጅና እንትኑ።
ያ አይኖረውም፣ ግን እንደው ራስን ለማስመሰል ትሞክራለህ። እና የስጋ ቆራጮቹ ሁሉ የአበሻም ያልሆኑ ሜክሲካኖች ሁሉ ያውቃሉ። ክትፎ ካልካቸው በምን አይነት እንትን ማሽኑ
አጂብ።
ዳቢት ምናምን
በጣም ማጥቀቅም ይችላል፣ መካከለኛ እና ያውቁታል የክትፎ መጠኑ ከልምድ አንጻር። በቃ አበሻ ሲመጣ አዎ Mexican ክትፎ ካልክ በቃ ሌላ ምንም explain ማድረግ አያስፈልግም።
Mexican።
በደንብ በቃ ቀይዋን ስጋ ነጩን አውጥቶ ምን ብሎ በደንብ ከትፎ ይሰጣል።
አዘጋጅቶ ይሰጣል።
የቤት ስራ more አቀለሉት እና ከዛ አንጻር በደንብ የምትፈልገው ምግብ ታገኛለህ።
ማሻአላህ። ስለዚህ ደመቅ ብሎ ይከበራል።
በጥሩ ሁኔታ በተለይ በ group በ family ደረጃ ተሰብስበን እንደውም አረፋ ላይ ከኢደል አልፈጥር የበለጠ አረፋ ላይ በጋራ የምናከብርበት ሁኔታ አለ። ጥሩ ፕሮግራም ነው የምናሳልፈው።
እንደው ምን ናፈቀ?
አዎ፣ ናፍቆት በተለይ የእግር መንገድ በጣም ይናፍቃል። ለምን እንደው እዛ አስበበት ስፖርት ጂም ሄጄ ልስራ ካላልክ ወይ ደግሞ ፓርክ ላይ ፕሮግራም አድርገህበት ሄደህ እንደው ለጤናህ ብለህ walk ካላረክ በቀር የእግር መንገድ አትሄድም። በቃ ትልቁ ነገር ሰው የሚያሰንፈው even grocery ሄደህ እቃ ለመግዛት ይሄ ለበሽተኞች ለአካለ ጉዳተኞች የሚዘጋጅ parking አለ። ከ grocery building አጠገብ handicap ይሰራል፣ ምልክት አለ። እሱ ላይ ማቆም አትችልም። መኪናን በቃ ይዘህ ሰው እስከሚወጣ አንዳንዱ የሚፈልግ አለ እና ሰው ሰነፈ፣ እዛ በእግር አይሄድም። እዛ ጋ በቃ ቅርብ ቦታ ለማግኘት ወይ እቃ አንጠልጥሎ የሚወጣ ሰው ለቆለት እስከሚወጣ ድረስ አንዳንዱ ይዞራል። ግን እዛ ወጣ ስትል እኮ ብዙ parking አለ። የእግር መንገድ ሁሉም ባይጠቀምም በቃ እኔ በቃ natural ይሄ ኢትዮጵያ በተለይ ሕዝብ እንደው ጤናው በዚህ ደረጃም ድረስ ሊጠብቅ የቻለው የእግር መንገድ ነው። የእግር መንገድ የለም እኛ ጋር። በቃ ሰው ከመኪናው ወረደ፣ ጉዳዩ ፈጸመ፣ መኪና ውስጥ ገባ፣ ቤቱ ቁጭ አለ። የእንቅስቃሴ አለማድረግ አንድ ትልቅ ችግር አለ። ሁለተኛ ደግሞ በኢድ ወቅት ላይ ይሄ ሲታረድ አለማየት እሱ ይናፍቃል፣ ይናፍቃል። እዛ
ማሽን የሆነ ቦታ ላይ
የሆነ ቦታ ታርዶ ነው የሚመጣው። መጥቶ ሱቅ ላይ በኪሎ ነው ገዝተው የምታመጣው እንጂ ማን ይረዳው የት ይረዳው ምንም አታውቅም። ሀላል store ኦች እንደውም ኡዱሕያ ስትል አንዴ ምን ትዝ አለኝ፣ ሶስት ሆነን ለምን እንደው በቃ ዘንድሮ ራሳችን fresh አርደን ኡዱሕያ አድርገን ለምን አናመጣም ብለን አራት ነበርን።
ኡዱሕያ አታደርጉም ማለት ነው።
ተነጋገርንና ስንጠያይቅ ከከተማ ቢያንስ አንድ 45 ደቂቃ የሚያስነዳ ቦታ ከከተማ ወጥተህ ነው በጎች የምታየው። ከተማ ውስጥ በግ አታይም።
መሸጫ ቦታ ማለት።
መሸጫ ቦታ፣ አዎ። እና እኔ ተባለ ሄድን፣ በግ ተራ ሄድን። በአጋጣሚ ልጁ ደግሞ አበሻ ነው፣ ክርስቲያን ነው። እሱ አያርድልንም፣ ራሳችን ነው ማረድ ያለብን። ያው በቃ ለዚህ ብለን ተዘጋጅተን ስንሄድ አጋጣሚ ልጁን አገኘነው። ተደዋውለን ያው ስልኩ በሰው ሰው አግኝተን GPS ተከትለን የምናውቀውን ቦታ አይደለም፣ በጣም ወጣ ያለ ነው። እንደው 45 ደቂቃ ማለት በዚህ ሀገር ማለት እንደው ከናዝሬት አልፈ ነው ርቀቱ። እና ኋላ ደረስን። በጎቹም እንደገመትናቸው አይደለም፣ ዝም ብሎ ቆዳ ነገር ብቻ በቃ የላቸውም።
እንደ ሀገርኛ በግ አይደለም።
አዎ። እና እንደዚህ ልጨብጣቸው ደግሞ በጎቹ አያስቀርቡ፣ ዝም ብሎ ይሮጣሉ። ኋላ ምን ተደረገ? አጥር አለው በግ ሻጩ እዛ አጥር ውስጥ አስገብቶ ነው የምትፈልገውን አስመርጦ የሚይዝልህ እና እሱ የሚያባረው በፈረስ ነው።
አጂብ።
ሜዳው በጣም ሰፊ ስለሆነ ጫካ ነው። በፈረስ እያሯሯጠ ያመጣና እዛ ውስጥ ያስገባቸዋል። ውሻም አለው፣ ውሻ ያግዘዋል። ከዛ እዛ ውስጥ አስገብቶ ከዛ እያሳየን እያለ አጋጣሚ በሩ ክፍት ነበርና ልንይዝ ስንል ውስጥ ገብተን ስንሯሯጥ አምልጠው ወጡና አንድ ቀረች። እና ሌላው ጓደኞቼ ሁሉም ሮጠው ለማገዝ እሱ ለማገዝ ሲወጡ እሱ ፈረሱ ጋልቦ በፈረስ ሲሄድ ጫካ ውስጥ ገቡ። እኔ ቀረሁኝ። ያቺ እንዳትወጣ የቀረችውን በግ በር ዘጋለሁ ስል በቃ ያቺ በግ ኃይለኛ ነች እና እየመጣች ከኋላ ጓ ስታረገኝ ደነገጥኩና መውጫ ቀዳዳ እንትን በሩ መስሎኝ ቀዳዳ አንገቴ ካስገባው በኋላ ሽቦ አጥር ነው ልብስ ያዘ። እየመጣች ደግመኛለች። ሰው የለም። መከራ አይቼ በቃ ልብሴ ተቀዳዶ መጨረሻ ላይ እንደምንም ሾልኬ ወጣሁኝ። ይሄ ሰውዬ ራሱ በቃ በጎቹ ፍለጋ የ30 ደቂቃ በወስዶበት የተወሰኑት አግኝቶ መጣ። የተቀሩት ያው በራሳቸው ጊዜ ማታ ይመጣሉ ወይ ደግሞ ኋላ እናንተ ስጨርሱ እፈልጋለሁ አለና አንድ ሁለት በግ አርደን ገፈን ራሳችን ተሰቃይተን በቃ ወደ ማታ ነው ቤታችን የተመለስነው።
እዛ ቦታ አመቻቸላችሁ ማለት ነው።
ስቃይ ነው። የለም፣ ማረድ አችልም፣ ወንጀል ነው።
ሀላል ማድረግ።
የተመታበት ቦታ እንደው
ከኋላ ኋላ እየመጣ ይደበድበኛል።
እስማኤል፣ ዋናው እስማኤል እንግዲህ እስማኤል በበግ ተመታ።
ኡዱሕያ ያመጣለሁ ብሎ
በግ አመጣለሁ ያውም በቀኑ።
በጣም ደስ የሚል።
በቀኑ እና እንደዛ አይነት አጋጣሚዎች አሉ። ብዙ ጊዜ ኡዱህያ አታገኝም፣ ግን በቋሚነት ደንበኛ ኖሯቸው ፓኪስታኒ ወይ ሌላ ሀገር ዜጎች የሚያርዱበት ቦታ አለ። እንደው በቋሚነት በቃ ማረድ አለብኝ ብሎ የነየተ ሰው ሄዶ ተዘጋጅቶበት ረዥም ፕሮግራም ይዞ ያርዳል። ከዛ ውጭ ግን ከተማ ላይ እርድ የሚታሰብ አይደለም፣ መንግስትም አይፈቅድልም።
ጋሽ አብዱልቃድር አሉት እንደዚህ አርደው ያውቃሉ ወይም ኡዱሕያ?
እኔ እንኳ አላረድኩም፣ ግን እንመዘገብና አርደው ያመጡልናል። ያኔ የተመዘገብን ሰዎች ስጋውን እንከፋፈላለን።
ቅርጫ ነው ወይስ ምንድን ነው?
No፣ ትመዘገብና በግ ያመጡልሃል። በቃ እነዛ ሄደ ወይ አንድ ወንድማችን ይሄድና farm ይሄዱና ሁለት ሶስቱ ነው እሱ እንዳለው እዛው ይታረዳል፣ ተገፎም ተብሎ ይሰጣል። እኛም ሁላችን በየስማችን እንወስዳለን። አሁን ግን በአብዛኛው just እንደው ዱህያውን ወደ ሌላ ወደ አገር ቤት ወደ መላኩ ነው ያዘነበል ነው እና just ይሄ ነው ያለው።
በጣም ደስ ይላል። እንግዲህ ክቡራትና ክቡራን ተመልካቾቻችን አረፋ ነው። አረፋ እንግዲህ በዋነኝነት ይሄ እስላም ዓለም አቀፋዊነት የሚታይበት ትልቅ በዓል ነው። ሙስሊሞች ከዓለም ተሰባስበው መካን የሚዘይሩበት፣ መዲናን የሚዘይሩበት፣ አረፋ ስርዓቱን በደንብ አከናውነው የሚመለሱበት ነው። በሁሉም አቅጣጫ ያለን የአንድነት፣ የህብረት፣ የመተሳሰብ በደንብ ነጸብራቁ የሚታይበት በዓል ነው እና የዛሬው መድረካችን ይሄንን እያሳየ እንደሆነ አስባለሁኝ። ሁሴን እንኳን ያው እንደምንም ብሎ ወደ ሶማሌም ይመስላል፣ ወደ አፋርም ይመስላል፣ የመንም ይሄዳል፣ ወደ ማሌዥያም ይሄዳል። የትኛውን ሀገር እንደመሰለ ባናረጋግጥም
ሁሉንም ሀገር መስለናል። እንግዲህ ያው ዓለም አቀፍ ለመምሰል ጥረት እያደረግን ያለ ነው።
ከአሜሪካም ከካናዳም
ከአሜሪካም ከካናዳም በሁሉም ቋንቋ ለማውራት ጥረት አድርገናል፣ ሞክረናል። በአፋርኛም በሶማሊኛም። እንደው ይህ ቀረ ይህንን ነገር ሳናስተላልፍ መውጣት የለብንም። ከመጨረሳችሁ በፊት የምትሉት ሀሳብ ካለ ይህንን እድል ለእናንተ እንስጥና ወደ ሌሎች ፕሮግራሞች ጠብቁናል። ወደዛ ማምራታችን ነው። ከሻህ አብዱልቃድር ከእርሶ ልጀምር።
እሺ፣ በመጀመሪያ ደረጃ እንግዲህ ለተሰጠን እድል ሚንበር ቲቪን በጣም እናመሰግናለን። ጀዛኩሙላሁ ኸይረን። በዚህ አጋጣሚ እንግዲህ ሁላችሁንም እንኳን አደረሳችሁ ለማለት እወዳለሁኝ። አዎ ይሄ ነው። ይሄ ቀረው የምለው ነገር አንድ ነገር ቢኖር ለአላህ ምስጋና ማድረስ ነው። እኔ እዚህ ኢትዮጵያ በነበርኩበት ጊዜ እንግዲህ እንዳልኳቸው አረፋም ይሁን ኢድ ሲሰገድ አንዋር መስጊድ ነው፣ ሲኒማ ራስ ድረስ ነው የሚደርሰው። ከዛ ደግሞ ገፋ ካለ ሀብተ ጊዮርጊስ ድልድይ፣ ሀብተ ጊዮርጊስ ድልድይ በቃ ያ ነበር። አልሐምዱሊላህ አሁን ግን ኢድን እዚህ አክብሬ ባላቅም በቲቪ ከምናየው ሁኔታ ደግሞ ለዚህ ደረጃ በመብቃታችን ለአላህ ምስጋና ለማድረስ እፈልጋለሁኝ። ይሄን ለማለት ነው።
እስማኤል መጠቃለያ።
አዎ እኔ እንኳን ያው ሼህ አብዱልቃድር አብዛኛው ጠቅሶታል። ግን ጀዛኩሙላህ ኸይር አክብራችሁን ስቱዲዮ ስለጋበዛችሁን እንዲሁም ደግሞ ጠቅላላ የሙያ አጋሮቻችንም እንኳን ለ1443ኛው ኢድ አል አድሃ ለመላ ሙስሊሙ ህብረተሰብ እንኳን አደረሳችሁ ለማለት እፈልጋለሁ። እንደው ሳልጠቅሰው አላልፍም ብዬ የምለው በተለይ አሁን እኔ ምናልባት አዲስም ስለሆንኩ እንደው አዲስ ሆኖብኝ ይሆናል እንጂ ይሄ መንገድ ላይ መሽናቱ ሙስሊም ነው ብዬ ባልልም ማንኛውም ማህበረሰብ ይሄ ከመንገድ ላይ ከእንደዚህ አይነት ነገር ቢቆጠብ አንደኛ ነገር የሀገራችን ገጽታ ነው የሚያበላሸው እና እንደው ባለሀብቶች ምናልባት አስበውበት ሽንት ቤት አዘጋጅተው በክፍያ እንደው አነስተኛ በጣም ከባድ ባይሆንም በትንሽ ገንዘብ ተከፍሎ እዛ ቦታ ላይ ንጽህናው የጠበቀ ሰራተኛ አስቀምጠው በክፍያ የሚገባበት ሽንት ቤት በየቦታ ላይ ወይ መንግስትም ይህን ነገር ፕላን አድርጎ ቢያደርገው፣ ምክንያቱም ሀገራችን አሁን ዓለም አቀፍ ከተማ እየሆነች ነው። በተለይ አዲስ አበባ ብዙ እንግዶች አሉ፣ ብዙ የውጭ ማህበራት አሉ እና ውጭ ሀገር እንደዚህ አይነት ነገር የተለመደ ነገር የለም። ከተማ ውስጥ እንዲቆመህ በህዝብ መሀል ላይ እየሸናህ መታየት በጣም አሳፋሪ ነገር ነው። ይሄ እኛን የሚመጥን አይደለም። ምናልባት ይህን ነገር ታስቦበት ወደፊት ቅርጽ ቢይዝ የሚናፍቀን ነገር አይደለም በእርግጥ እና በጣም አሳፋሪ ነገር ነው። ይህን ነገር ቢሰራበት ብዬ የሚል ሀሳብ አለኝ እና ለሰጣችሁን እድል በጣም አመሰግናለሁ።
ጺም ግን አሜሪካ ውስጥ እንደዚህ ጺም አድርገህ መሄድ ምንም ችግር የለም።
By the way አሁን ፋሽን ሆኗል። ሙስሊም ብቻ ሳይሆን ሙስሊም ያልሆነው እንደውም ደብቀውናል። በቅርብ ጊዜ አሁን ፋሽን ከመሆኑ የተነሳ ድሮ ሙስሊም ሆነህ ጺም አሳድገህ ስትሄድ ወይ ሱሪ አሳጥረህ ስትሄድ አይን ውስጥ ትገባ ነበር። የሆነ የሽብርተኛ ምልክት ነገር ታይቶ ይታይ ነበር። አሁን እንደውም ፋሽን ሆኖ ይሄ አርቲስቱም በለው ዘፋኙም በለው በቃ ሆሊውድ ውስጥ ያሉ ሰዎች በቃ ትልቁ ፋሽን የሚከተሉት አሁን የሱና የኛ ሱና ወስደው እነሱ በደንብ እያስተዋወቁልን ነው።
ስፖርተኞቹም
ጥሩ እንደውም መጥፎ እይታውን ሸፈኑልን።
ስለዚህ ማንም ምንም አለቃህም እንደዚህ ሆነ በመምጣት ምንም አይልህም።
እንደውም ያምራል ብለው አስተያየት የሚሰጡ ሁሉ አሉ።
ማሻአላህ። በፊት ችግር ነበረ የሚል ነገር ስለሰማው ነው። ጺም አሳድጎ ከመጣ ወደ ሌላ ነገር ይለወጣል።
አልሐምዱሊላህ አሁን ተሸፈነ፣ በራሳቸው ተሸፈነልን። ቆንጆ ነው ያለን።
ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለ1443ኛው ዓመት ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። እንግዲህ ከካናዳ፣ አሜሪካ፣ ጀርመን ያልገባንበት የለም። በየአካባቢው ዞር ዞር እያልን ቀደምት እንግዲህ አብዮታዊ ዘመን ያንንም ዘመን በሰፊው አይተናል። አላህ ይርሐማቸው እና ሀጂ መሐመድ ሳኒ ሀቢብ የነበሩበትንም ዘመን ለማስታወስ ሞክረናል። ህይወት በአሜሪካ በካናዳ ምን ይመስላል የሚለውን ለእናንተ ለተመልካቾቻችን ለማድረስ ሞክረናል። በድጋሚ እንኳ ምኡክ ሲንጉሴ እንላለን። አርፋን ዒድ ነው እንግዲህ።
ዒዱ ወናቅሰን እንላለን፣ ወናግሰን እንላለን። በድጋሚ።
እንዴት ነው? ቆይ በትክክል እያለው?
በትክክል ያለው ዒድ ወነግሰን ትክክል። አንተም እሱም ትክክል ናቸው። Seriously, thank you።
አልሐምዱሊላህ ድነናል።
አካታች በመሆናችሁ ሁሌም አካታች ናቸው። ጀዛኩሙላሁ ኸይር።
ሽክረን፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን በድጋሚ ዒድኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሷሊሐል አዕማል። አረፋ ነው እንግዲህ ደመቅ ሸብረቅ ብሎ ፕሮግራማችን ይቀጥላል። በየቤታችሁ ሆናችሁ አብራችሁ እንድትቆዩ እንጋብዛለን። እየበላችሁ እየጠጣችሁ እንግዲህ እኛ ደግሞ ቆይታችን እንግዶቻችንን እንሸኛለን ማለት ነው። መልካም ጊዜ ይሁንላችሁ።
አይናፋር እንግዳ ባለቤቱን ይጋብዛል ይላል። ተጋበዙልኝ።